ሀገር ሰላም ካልሆነ ማንኛችንም ወጥተን መግባት አንችልም። ልጄ፣ ከብቴ፣ ንብረቴ፣ እችን ደጄ ያምራል የምለው ሀገር ሰላም ስትሆን ነው። ቅድሚያ ለሰላም ነው። እግዚአብሔር ምስክሬ ነው። ኦሮሞ ደግሞ የአንድ የጎሳ ወይንም የአንድ ዘር ሀረግ ማለት ነው። ይሄን ደግሞ አንድ ላይ ስጠቀም ከአማራም፣ ከጉራጌም፣ ከደቡብ ህዝቦች ከምኑም ይጠራቀምና በብዛት ኢትዮጵያዊ ነው የምለው። ስለዚህ ይህንን ደግሞ ማንም የሚያጣ የለም። አንድ ላይ ሲሆን ኢትዮጵያዊ ይባላል። በአንድ ክልል ሲሆን ነው አንድ ብሔር ብቻ ነው የምጠቅሰው።
ክቡራትና ክቡራን ተመልካቾቻችን እንደምንሰነበታችሁ። ይህ የቲጂ ኢትዮጵያን ቴሌቪዥንና ሬዲዮ ነው። አዘጋጅና አቅራቢ መስፍን በዙ ነኝ። እግዚአብሔር ኢትዮጵያ ሀገራችንን በሰላም ይጠብቅልን። ተመልካቾቻችን ከ3 ወር የአገር ቤት ቆይታ በኋላ ወደ ዋሽንግተን ዲሲ ተመልሻለሁ።
ሰላም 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 ያርገው የምየን ቤት የእናቴን መላ ኢትዮጵያን ሀገሬን።
ከዚህ በፊት ደጋግሜ እንደምናገረው ሁሉም የሚያምረው ኢትዮጵያ ሀገራችን ሰላም ስትሆን ብቻ ነው። ታሞ ለመዳንና እግዚአብሔር እንኳን ማረህ ማረሽ ለማለት፣ ታሞ ለመሞትና በወግ በማዕረግ የሞተውን ለመቅበር እንኳን እግዚአብሔር ነፍስ ይማር ለማለት ለማመድም እኮ የሚቻለው ኢትዮጵያ ሀገራችን ሰላም ስትሆን ብቻ ነው። ነገር ግን በሕዝብ ብሶት እየተሳበበ በማንነታቸው እየተመረጡ ኢትዮጵያ ዜጎቿ ሲገደሉ፣ ሲሰቃዩ፣ ሲጎዱ፣ ሕዝብን የሚያገለግሉ ፋብሪካዎች፣ ሕዝብን የሚያገለግሉ የመንግስት መኪናዎች ሲቃጠሉ ሕዝባዊ አመፅ እየተባለ በኢሳትና በሌሎች ሚዲያዎች በስፋት ይነገራሉ። እንዲሁም TPLF ወይንም ህወሓት ወጣቶችን እያስተባበረ የአማራ ብሔረሰብ የሆኑትን ያስገድላል እየተባለም በኢሳት ይነገራል።
በቤኒሻንጉል ጉሙዝ ክልል በከማሺ ዞን በአማራ ብሔር ተወላጆች ላይ በተፈጸመ ጥቃት በርካታ ሰዎች መገደላቸው ተገለጸ። በህወሓት መንግስት የተደራጁና በከማሺ ዞን የፖሊስ ድጋፍ ያገኙ የአካባቢው ወጣቶች በፈጸሙት በዚሁ ጥቃት ከተገደሉት በተጨማሪ በመቶዎች የሚቆጠሩ አካባቢውን ለቀው መሰደዳቸውን ለማወቅ ተችሏል። በዚሁ ዞን በሎንጅ ጋንፎ ወረዳ ባሎ ደዴሳ ቀበሌ ከባለፈው ሐሙስ ጀምሮ የተካሄደው ጥቃት መነሻው አንድ የአማራ ተወላጅ መኖሪያ ቤት ላይ ዘረፋ ለመፈጸም የመጡ ግለሰቦች ላይ ራስን ለመከላከል በተወሰደ እርምጃ ለዘረፋ ከመጡት መሃል አንደኛው በመገደሉ መሆኑን ኢሳት ያነጋገራቸው አንድ ነዋሪ ገልጸዋል። ይህንን ተከትሎ በህወሓት መንግስት በውስጣዊ መዋቅር ሚስጥራዊ በሆነ መልኩ የተደራጁ የቤኒሻንጉል ጉሙዝ ወጣቶች ወደ ባሎ ደዴሳ ቀበሌ በማምራት ጥቃት መፈጸማቸውን የደረሰን መረጃ አመልክቷል።
በፌስቡክ እና በ social ሚዲያዎች በብዛት ስንሰማ የነበረው የኢህአዴግ መንግስት ጨቋኝ እንደሆነና ህዝቡ በመንግስት ላይ እንዲነሳ የማድረግ ቅስቀሳ ነበር። ነገር ግን ህዝቡ ይህንን አልሰማ ሲል ደግሞ አሁን በ social media ከመጠን በላይ የተናፈሰ የምንሰማው የምናየው አማራዎች በኦሮሞዎች እንደሚገደሉ፣ ትግራዮች በአማራ በኦሮሞዎች፣ አማራ በትግሬዎች እንደሚገደሉ ተደርጎ ነው። የዚህም ወሬ ዋና ዓላማ በሰላም በሚኖሩ ብሔረሰቦች መካከል ጥላቻ በመፍጠር በቂም በቀል እንዲገዳደሉ ለማድረግ ካልሆነ በስተቀር ሌላ ዓላማ በፍጹም የለውም። ለመሆኑ እንደዚህ አይነቱን መርዘኛ የዘር ጥላቻ በፌስቡክ እና በ social ሚዲያዎች የሚለቁት እነማን ናቸው? የፌስቡክ ገጻቸውን አይታችሁ እንደሆነ ማናቸውም ቢሆኑ እውነተኛ ስማቸውን አይጠቀሙም። ለምሳሌ ያህል ይህ ሳምራዊት አለሙ የሚለው የፌስቡክ ገጽ በእርግጥ በእውነተኛ ስሟ ሳምራዊት አለሙ በሚል የተከፈተ አይደለም። የሳምራዊት አለሙን የፌስቡክ ገጽ ስለ ሳምራዊት አለሙ ምንም የሚገልጸው ነገር የለም። ነገር ግን ለአማራ ብሔረሰብ የታሰበ በመምሰል በሳምራዊት አለሙ ስም የተከፈተው የፌስቡክ ገጽ የትግራይ ሕዝብ የኢትዮጵያ ሕዝብ አካል ያልሆነ ይመስል ኢትዮጵያዊ የሆነ ሁሉ የትግሬን ሕዝብ ይግደል እያለ የሚቀሰቅስ ሰይጣናዊ የሆነ የውሸት የፌስቡክ ገጽ ነው። የዚህ ፌስቡክ ገጽ ከፋቾች ኢትዮጵያውያን ሳይሆኑ ሰይጣኖች ናቸው። ኢትዮጵያውያኖችም ሊሆኑ በፍጹም አይችሉም። እንዴት ጤነኛ የሆነ የሰው ልጅ ሌላውን የሰው ልጅ ግደል እያለ ይቀሰቅሳል? ይህ የሳምራዊት አለሙ ፌስቡክ ገጽ ትግሬዎች በኦሮሞዎች፣ አማራዎች በትግሬዎች ተገደሉ ሲል ሰንብቶ አሁን ደግሞ የትግሬዎችን መገደል ለመበቀል ትግሬዎች እየተዘጋጁ ስለሆነ የጅማ ሕዝብ ተጠንቀቁ እያለ ነው። እንደዚህ አይነቱ መልእክት ዓላማው ምን እንደሆነ ለእናንተ ማብራራት አያስፈልገኝም። ታዲያ እንደዚህ አይነቱ ማንነታቸው በማይታወቅ የተከፈተና እጅግ በጣም የዘቀጠ ሰይጣናዊ የሆነ የፌስቡክ ገጽ እያያችሁ ለምታምኑት ራሳችሁን መጠየቅ አለባችሁ። እንደነዚህ አይነቱ የፌስቡክ ገጾች በኢትዮጵያውያን በፍጹም የተከፈቱ አይደለም። ምክንያቱም ማንኛውም ኢትዮጵያዊ የመንግስትም ተቃዋሚም ቢሆንም እንኳን የገዛ ሀገሩን ዜጋ ተነሱ ግደሉ ብሎ ቅስቀሳ አያደርግም። ታዲያ እነዚህ ማንነታቸውን እየደበቁ በሚለቁት የፌስቡክ የውሸት ዜናዎች ማናችንም ቢሆን መደናገር የለብንም። ፌስቡክ ላይ የሚለቀቀው መረጃ ማንነቱ ባልታወቀ እስከሆነ ድረስ ማመን የለባቸውም። ከሁሉም በላይ ግን እነዚህ ማንነታቸውን እየደበቁ በፌስቡክም ሆነ በሌሎች social ሚዲያዎች መንግስትን ከመቃወም አልፈው የኢትዮጵያን ሕዝቦችን ለማጋጨት የሚለጥፉትን የውሸት ወሬዎች ውሸቶች ናቸው እያልን ዝም ልንላቸው አይገባም። የእነዚህ የፌስቡክ ገጾችን ማንነት፣ ውሸታምነታቸውን ሕዝብ እንዲያውቃቸው በየጊዜው ስራ መስራት ይኖርብናል። እናንተ በኢትዮጵያ ላይ ያልተደረገውን ተደረገ እያላችሁ ለምታጋግሉ፣ አገሪቷ ሰላም ስትሆን እንቅልፍ የሚያሳጣችሁና ለፖለቲካችሁ አምሮት ስትሉ ብጥብጥና ረብሻ ሁል ጊዜ ማየት ለምትፈልጉት ለራሳችሁና ለኢትዮጵያ ስትሉ ብታርፉ ይሻላችኋል።
በአማራ ብሔር ተወላጆች ላይ በተፈጸመ ጥቃት በርካታ ሰዎች መገደላቸው ተገለጸ። በህወሓት መንግስት የተደራጁና በከማሼ ዞን የፖሊስ ድጋፍ ያገኙ የአካባቢው ወጣቶች በፈጸሙት በዚሁ ጥቃት ከተገደሉት በተጨማሪ በመቶዎች የሚቆጠሩ አካባቢውን ለቀው መሰደዳቸውን ለማወቅ ተችሏል።
እንግዲህ ኢሳት TPLF ወይንም ህወሓት ያደራጃቸው ወጣቶች አማራዎችን ገደሉ ብሎ ዜና ሲናገር ያው እንደተለመደው ምንም አይነት መረጃ በፍጹም አላቀረበልንም። ይህ በኢሳት ዘረኝነትን በተመረኮዘ የተነገረው ዜና ከበስተጀርባ ያለው ዓላማ ግን አንድ ነው። ህወሓት ወይንም TPLF ወጣቶችን አደራጅቶ አማራዎችን አስገደለ ተብሎ በኢሳት ሲነገር፣ አማራዎች ደግሞ በትግሬዎች ላይ እንዲነሱ ለማድረግ የታቀደ ነው። ሌላ ዓላማ የለውም። ዘረኝነት ሀገራችንን እጅግ በጣም ይጎዳል እንጂ አይጠቅማትም። በተለይ ውጪ ያላችሁት ይህንን ዘረኝነት እጅግ በጣም ከሚገባ በላይ ስታናፍሱት ሀገራችሁን እየጎዳችሁ እንጂ እየጠቀማችኋት አይደለም። ውጭ ሀገር ተቀምጣችሁ እንደ ልባችሁ እየኖራችሁ ዘረኝነትን እያናፈሳችሁ ሰው እርስ በራሱ እንዲተላለቅ ታደርጋላችሁ። ለሀገራችሁ የምታስቡ ከሆነ ዘረኝነትን አታናፍሱ። ኢትዮጵያ ሀገራችን መበጥበጥ የለባትም። ያሉት ችግሮች ሰላማዊ በሆነ መንገድ መፈታት አለባቸው እንጂ ኢትዮጵያችን እየተቃጠለች ንጹሐን ወገኖቻችን እየሞቱ መፍትሄ እናመጣለን የሚለው ነገር በፍጹም አይሰራም። ከታሪክ እንማር። አባዱላ ገመዳ በረከት ስምዖን ለቀቁ ሲባል አገር ውስጥ ያለው ሕዝብ ልክ ውጪ እንደሚናፈሰው ዜና ምንም ግድ አይሰጠውም። ምክንያቱም አባዱላ ገመዳ ቢለቅ፣ አቶ በረከት ስምዖን ቢለቅ በምትካቸው ሌላ እንደሚተካ ሕዝቡ ያውቃል። ክቡር ጠቅላይ ሚኒስትር እንኳን በቃኝ ብለው ቢለቁ በምትካቸው ሌላ ይተካል። የአብዛኛው የኢትዮጵያ ሕዝብ ትኩረት የባለስልጣኖች መልቀቅ ሳይሆን ኢትዮጵያ ካለችበት ቦታ ከለቀቀች እንዴት ትተካለች የሚል ነው። ለዚህም ነው ይህ በሀገራችን የምታዩት ጥፋት በአብዛኛው ሕዝብ ዘንድ ያልተደገፈ ስለሆነ ብልጭ እያለ የሚጠፋው። እስቲ ተመልካቾቻችን ቢሾፍቱ በኢሬቻ በዓል ላይ በነበርኩበት ጊዜ ካነሳሁት ቪዲዮ በጥቂቱ ላሳያችሁ። እንደምታዩት እነዚህ ወጣቶች ብዛት ያላቸው ወታደሮች ጋር በሚደርሱበት ጊዜ እንደዚህ ቆመው ተቃውሟቸውን በሚያሰሙበት ጊዜ ምንም የተፈጠረ ነገር የለም። እነዚህ ወጣቶች ድምፃቸውን ከማሰማት በስተቀር ወታደሮችን አልተተናኮሉም፣ ድንጋይ አልወረወሩም፣ ምንም ነገር አላቃጠሉም። ኢትዮጵያችን ውስጥ መለመድ ያለበት ይሄ ነው። ነገር ግን ሰላማዊ ሰልፍ እናደርጋለን ብለው የወጡና አገር ሲያቃጥሉ እንዴትስ ሰላማዊ ይሆናል? እኔም ባለፈው ወር ቢሾፍቱ በነበርኩበት ጊዜ ከኦሮሞ ሕዝብ ባህላዊ መሪ ጋር አባ ገዳ በመባል ከሚታወቁት ጋር ያደረግኩት ቃለ መጠይቅ በጣም ደስ የሚል ነበር። ሰላም ካሌለን አገር አይኖርም። ኦሮሞ አንድ ብሔረሰብ ነው። ከዛም ሁሉ ብሔረሰቦች ስንሰባሰብ ደግሞ ኢትዮጵያ እንሆናለን። አንድ ብሔረሰብ ከጎደለ ኢትዮጵያ የሚባል ነገር አይኖርም የሚል መልስ ነበር የሰጡኝ። ከአባ ገዳ ጋር ያደረግኩትን ቃለ መጠይቅ እስቲ ላቅርብላችሁ። ጤና ይስጥልኝ አባ ገዳ፣ እንደምናሉ? እንኳን ለኢሬቻ በዓል በሰላም አደረሶት።
እንኳን እግዚአብሔር ለዛሬ አደረሰን።
እስቲ አባ ገዳ እንግዲህ እርስዎን በተለይ በውጭ ለሚገኙ ተመልካቾቻችን ቢያስተዋውቁ የእርሶ ኃላፊነት ምን እንደሆነም።
አዎ፣ እኔ ስሜ በየነ ሰንበቱ ሮብ ይባላለሁኝ። የኦሮሚያ አባገዳዎች ሰብሳቢና የአባገዳ ቱለማ ነኝ ማለት ነው።
እንደው እስቲ አባ ገዳ እንግዲህ ለብዙዎቹ ግልጽ ነው፣ ግን እስቲ ስለ አባ ገዳ እንደው ትንሽ ቢያስረዱኝ።
አዎ፣ አባገዳ ማለት እንደ ጠቅላይ ሚኒስቴር ማለት ነው። በዛኛው አካባቢ እንደ ጠቅላይ ሚኒስቴር ማለት ነው። 9 ናቸው። አባ ዱላ፣ አባ ቦኩ፣ አባ ማቲ፣ አባ ሰዓ፣ አባ ለንጋ የሚባሉ አሉ። የፍትህ ቢሮ፣ የገንዘብ ያዥ፣ የሴቶች ጉዳይ ኃላፊ ምናምን የሚሉት ነው። ውስጥ ትርጉሙ 9 ናቸው አሉት። ስለዚህ እኔ አሁን እንደ ጠቅላይ ሚኒስቴር ማለት ነው አባገዳ ማለት።
እና አባ ገዳዎች እንዴት ነው የሚመረጡት? ሁሌ ወይስ የሚቀያየሩ ናቸው?
አይ፣ አባገዳ 8 ዓመት ነው የሚያስተዳድረው። ከ8 ዓመት በኋላ ይለቃል። ስለዚህ ያኛው ደግሞ ተራው ነው፣ ዲሞክራቲ ነው ማለት ነው። እና ማን እንደሚመረጥ ስለሚያውቅ ጥሩ የሆነ ሰው፣ የማይሰርቅ፣ የማይዘርፍ፣ እጁ ደህና የሆነው፣ አይኑ ደህና የሆነው፣ ቁመናው ሰውነቱ ሙሉ የሆነው፣ ንብረት አለው፣ የሰውን ባህሪ የሚሰማ፣ ሆዱ ሰፋ ያለ፣ እንደ ሀገር የሚሰፋ፣ ስለዚህ ያ ሁሉ ነገር ካላደረገ አባገዳ ሊሆን አይችልም።
በጣም ጥሩ አባገዳ። እስቲ እንግዲህ ወደ ዛሬ በዓል ከመሄዳችን በፊት ስለ ኢሬቻ በዓል አመጣጥ እንደው ባጭሩ ቢገልጹልኝ።
እሬቻ ማለት የኦሮሞ ሕዝብ የሚያከብረው እግዚአብሔር ክረምቱን ዘንቦ ለሰው ልጅ እህል አብቅሎ ዘንቦ ለከብቶች ደግሞ ሳር አብቅሎ ለአዋፋት ያ የዘነበው ፍሬ አፍርቶ ሁሉም ክረምት ደግሞ ዘንቦ እንትን የዘነበው ዝናብ ጎሎ ወንዙ እናትና ልጅ ወንዝና ማዶ ያለችው ዘመድ ወንዝ ማዶ ያለውን ያንን እንትን ለማለት ጎሎ የሚገናኙበት፣ ይህንን ሁሉ ያደረክልን እግዚአብሔር ወይ ለእግዚአብሔር የሚሰጠው ነገር የለምና ይህንን ያበቀልኩ አንተ ነህ ብሎ ሳሩን ወደ ወንዝ ወይንም ደግሞ ሆራ ይወስዳል ማለት። ሆራ ማለት ከብትን ሆዱ እንደ ሐኪም የሚያጸዳ ማለት ነው። ስለዚህ ዝም ብሎ የማንም እንትን ሳይሆን ሆራ ዋና የከብቶች ሕክምና ቦታ ነው ማለት ነው።
በጣም ጥሩ አባገዳ። እንግዲህ የዛሬው ኢሬቻ በዓል እጅግ በጣም በሰላማዊ መንገድ ተከናውነዋል። እኛም በየመንገዱ በጠዋትም ተገኝተን አይተነዋል። ደስ የሚል ነው። እንደ ወደ ዛሬው ኢሬቻ ከመሄዴ በፊት ያለፈው ዓመትስ ለምን እንደዚህ ሰላማዊ በሆነ መንገድ አልተከናወነም? ምንድን ነው የተፈጠረው ያለፈው ዓመት?
አዎ፣ ያለፈው አመት መቼ ሁላችንም እንደምናየው እዛ አካባቢ መሳሪያ እንዳይደርስ በባህሉ እንዴት ነው ያለው? ያ የሚሰማኝ ሰው አጣው። ተናግሬ ያለው ቅድሚያውኑ ተናግሬ ያለው። ስለዚህ ሰው ደግሞ መሳሪያ እዛ ካለ ይደነግጣል በተፈጥሮው እና አዛውንት አለ፣ ትልልቅ ሴቶች አሉ፣ ህፃናት አለ፣ ጎረምሳ አለ፣ ስንት እንትን ነው ያለው እዛ ደረጃ ላይ ያለው ሰው የሚመጣው። ስለዚህ ሰው ይሄንን እንትን ስለሚያደርግ የፖለቲካ ቦታ ሳይሆን መጥፎ ሳይሆን ህዝባችንን መክረን ለወደፊቱ የፖለቲካ አካባቢ አይደለም፣ እግዚአብሔርን የሚመሰገንበት ቦታ ስለሆነ በመንግስት አካልም ይሄ ይቅር፣ በእኛም ደግሞ ሰዎቹን እናስተምር። ስለዚህ ሰላም እንዲሆን ብዬ ተናግሬያለሁ። ግን ያ ነገር አልሰሙንም። ከዛ በኋላ ያ ነገር ተፈጠረ። ህዝቡ ከዛ ሲፈነዳ ሮጦ ጉድጓድ ገባ። ጉድጓዱ ላዩ ላይ ጨር እንትን አለ። መጀመሪያ በመሳሪያ ነው የተተኮሰው። ይሄ ማንም የሚያውቀው ነው፣ የሚያስወሽኝም የለም። እዛ ነበርኩኝ እኔ ራሴ። ሶስት ቦምብ ነው ራሴ ላይ ጭስ ቦምብ የተተኮሰው። እስካሁን ይሄ ጉልበት ያሁን ያመኛል። እግዚአብሔር ምስክሬ ነው። ስለዚህ ላንድ ባርክ ሄድኩኝ፣ እዚህ ሬፍት ቫሊ ናዝሬትም ሄድኩኝ። ደም ነው ውስጥ የፈሰሰው አሉ። ያው እስካሁን እንግዲህ ያው ሄድበታለሁ፣ ውስጡ ያመኛል። ይሄ ነው የተደረገው።
እንግዲህ በመንግስት በኩል የሚለው እንደዚህ አይነት ቦታ ወታደሮች የተመደቡት የህዝቡን ደህንነት መጠበቅ ነው የሚባል ነገር አለ እና የዛን ጊዜ ለምን ነው ስምምነት ያልደረሳችሁት?
አይ፣ የህዝብን ደህንነት ሩቅ ሆኖ መጠበቅ ነው እንጂ ትልልቅ መሳሪያ ይሄ መሀል ሀገር ነው። ቀጠናው የሚጠበቀው ዳር ላይ ነው ስንት ነገር የሚደረገው። ይሄ ሰላማዊ ህዝብ ነው። 30 ቦታ ይፈተሻል። ሳርና ይሄ እንትን ብቻ ነው ያለው። ሌላ ይዞ የሚመጣ ህዝብ አይደለም። ስለዚህ ይሄ ህዝብ ደግሞ ባይፈተሽ አይ ይሄ ህዝብ ሰላም ላይ ሌላ ነገር ሊያመጣ ይችላል ብሎ ነው ህዝቡ ይናገራል እንጂ ባህሉን ዝም ብሎ ተቃውሞን ያቀርባል እንጂ ይሄን ያህል እርምጃ የሚወስድ ህዝብ አይደለም። እኛ ስለምናቅ በአፉ ነው የምናገረው። ስለዚህ መሳሪያ ደግሞ ባዶ እጅ አድርጎ ልጅ ከብትን እንደሚጠብቅ ያን የመንግስት ማለት የበላይ ከብት ከእግዚአብሔር በታች ህዝብ የሚጠብቅ ነው። ያን እኛ አልጠላንም። ሰላም ሌባ ራሱ ኪስ ገብቶ ሞባይል ወይንም አንድ ነገር ቢሰርቅ ህግ ነው የሚያስከብረው። ፖሊስ ብቻ ይምጣ ነው ያለው። ፖሊስ ይምጣ፣ ፖሊሶች ይጠብቁ፣ ፖሊስ በደህንነት እንጂ እነኚህ የታጠቁ ከባድ መሳሪያ ይዞ እዛ መሀል መገኘት ማለት ባህልም አይደለም። የትኛው ጥምቀት ላይ ነው? የትኛው የሙስሊም በዓል ላይ ነው እዚህ ላይ ጠምዶ ከኋላ የሚጠብቀው? ስለዚህ ይህንን እኛ ራሳችን ልንተው ነበር። ያው እንግዲህ ሜዳው ይቅር ብለን ነበረ። ያው በዘንድሮ ዓመት ከኦሮሚያ እና አባገዳዎች ተነጋገርን። ይሄ ነገር ለክልሉ ፕሬዚዳንት አሳወቅ። ይሄ ነገር መሳሪያ የሚመጣ ከሆነ ሌላ ችግር ስለሚገባ እኛ ህዝብ ይቁም ብለን መሳሪያ ቆመ። ይሄው ደህና ጮሆ ጮሆ ነው የገባው ህዝብ።
በጣም ደስ ይላል። እንዴት ነው አሁን በቃ እንግዲህ ያለፈው አመት ያልነበረ ሁኔታ ነው ዛሬ የታየውና በተለይ እንግዲህ ስንመጣ በዙ መካከል መሳሪያ የታጠቁ ወታደሮች አላየንም እና እንዴት ነው ከመንግስት ጋር ስምምነት ላይ ደረሳችሁት?
እኛ በፎሌ ለምሳሌ 400 ፎሌዎች አሉኝ። እኛ እያንዳንዱ 10 አባላት፣ 9 አባላት በስሩ የያዘው በህጉ መሰረት በደንቡ እና ይህንን አደረግን። መንግስት ይሄ ነው ብለን አስረዳን። የኦሮሚያ ክልል በቃ እናንተ ሰላም ከፈለጋችሁ ለእናንተ ሰጥቻለሁ አለ። ህዝባችን መከርን፣ በሚዲያም በምኑም የህዝቡ የራሱን ደግሞ የሚፈልገውን ካጣ የእኛ ህዝብ የዋህ ህዝብ ነው። የኦሮሞ ህዝብ ብቻ አይደለም እዛ የሚመጣው፣ ብሔር ብሔረሰብ ነው። ያው በእንትኑ አደርጋለሁ ካለ አብሮ ነው የሚኖረው። የኦሮሞ ህዝብ ደግሞ የማንንም ባህል ያከብራል፣ የራሱንም አብሮ ያከብራል። ስለዚህ እንደምታዩት 7 ሚሊዮን ህዝብ በላይ ነው የመጣው። በእውነት ይሄ ሜዳው ወስዶ እንደዚህ አይቼም አላውቅም። ሰው ግን አስፈራርቶ ነበረ። አንድም አልፈራም መጣ። ባህሉ ስለሆነ እናልቃለን እንጂ አንቀርም ብሎ ስለዚህ ሰላም ሆነው በሰላም ወጣ።
በጣም
በሰላም ይኸው አንድ ነገር እንትን ሳይል ወደ ቤታቸው ገቡ ማለት ነው።
እንግዲህ ይህ የዛሬው ኢሬቻ በዓል ሁሉንም የሚያስተምር በዓል ነው። ቅድምም ስንሄድ ያው መንግስትንም የሚደግፍ የሚቃወምም እንደ ልባቸው እየጮሁ ማንም ሳይነካቸው በሰላም ነው በዓሉ ያለቀውና ይህ ትምህርት የሚሰጡና ወደፊትስ ምን መደረግ አለበት ይላሉ አባገዳ?
አዎ፣ ህዝቡ ዲሞክራቲ መብቱ፣ ይሄ ሀገር በዲሞክራሲያዊ ነው የምትንቀሳቀሰው። ለህዝቡ ደግሞ ምን ይጨዋል እንጂ መንግስትን የሚገለብጥ ህዝብ አይደለም። የዋህ ህዝብ ነው። ለምን በእኔ አፌ ብጨው መንግስት ራሱ በ5 ዓመት ነው የምመረጠው። ይጨዋል እንጂ መንግስት የትኛው ሀገር ነው ጮሆ ሀገር የሚገለበጠው? ሊሆንም አልችልም። ግን ከውስጡ ያለውን ብሶቱን ያወጣል። ሰው ደግሞ ብሶቱን የሚያወጣ ከሆነ ሰላም ይሆናል ነገ ጠዋት። ስለዚህ ለወደፊቱ እኛ ምንድን ነው የምናደርገው? በስነ ስርዓት ህዝባችን አስተምረን ይሄ ባህል ነውና ቦታው እንዲህ እንድትሆኑ ብለን ልዩ ባህሉ እንትላለን። እንደ አምና አይደለም እንደምታዩት ያ ሁሉ ህዝብ አልቆ ዛሬ ማንም ይሄን ያህል እንትን ያለ የለም። አሁን እኛ ልጆች እዚህ ፎሌዎች ማታ ወጥተው የሚሳደቡትን ለምን እንዲህ ታደርጋላችሁ እየደነገጡ፣ ይሄ ሰውየው የምትሰድቡ ሰው እዚህ የለም፣ ምን ዝም ብለህ ራስህ ይዞርብሃል፣ ለምን አይ ደንግጫለሁ ይልና ወደ ቤቱ ገባ። ያንን እየቀነስ ዛሬ ምንም የለም። ስለዚህ ይሄን ያህል ነው system ኡን ማወቅ ነው። የህዝብ ምን ይፈልጋል የምለውን የመንግስት አካላትም ከኛ ጋር ተባብረን እቺ ሀገር ካለኛ የላትም። እኛ ሀገር ታሳዝናለች። ሀገር ሰላም ካልሆነ ማንኛችንም ወጥተን መግባት አንችልም። ልጄ፣ ከብቴ፣ ንብረቴ፣ እቺን ደጄ ያምራል የምለው ሀገር ሰላም ስትሆን ነው። ቅድሚያ ለሰላም ነው። እግዚአብሔር ምስክሬ ነው። ስለዚህ ሰላም ከሌለ ማንኛውም ሰው ሊኖር አይችልም። እንደ ሶማሌ ነው የምንሆነው እኮ፣ እንደ ሱዳን፣ ደቡብ ሱዳን ነው የምንሆነው እኮ። በዚህ ጎረቤቶቻችን በዓለም ደረጃ ምን እንዳሉ እንሰማለን። ያ ቃል ደግሞ አሁን እኛ የተማርን ሰዎች ነን። ስለዚህ ይህንን ከመንግስት ጋር ከፌዴራል መንግስትም ከክልል መንግስትም ወደፊት ምንድነው ችግሩ ብለው የጎደለውን መሙላት፣ የችግር ያለበትን ያንን እንትን ማድረግ፣ በውይይት ሁሉ ነገር ይፈታል። ስለዚህ እኛ የምንለው ይህንን አብረን ነው። እቺ ሀገር መንግስት ብቻውን ሊያኖራት አይችልም። እኛ ብቻችን ልናኖረው አንችልም። ለትውልዱ ደግሞ ጥሩ ነገር መስራት ነው። እኛ መቼስ እንመረጣለን ብለን አይደለ እዚህ የተቀመጥነው። እግዚአብሔር ነው የመረጠ። እግዚአብሔር ደግሞ ወንበር የሰጠህን ዝም ብለህ አንተ ህዝቡ ለህዝብ ነው ከመሃሉ ሁሉም ወንበር ላይ አይቀመጥም። ለህዝቡ ደግሞ ለድሃ ህዝብ አይቶ ያንን ነገር ማሟላት ነው እንጂ ሌላ ነገር እኛ የሚፈለገው የኛ ህዝብ የለም ማለት ነው። ህዝባችን በእውነት ኩሩ ህዝብ ነው። የኢትዮጵያ ህዝብ ኦሮሞ ብቻ ሳይሆን የኢትዮጵያ ህዝብ ኩሩ ህዝብ ነው። አያያዝ ነው የሚፈልገው። የሚፈልገውን ትክክለኛ ከተናገርከው እንደ ኢትዮጵያ ህዝብ የለም። የምጣላ አይደለም። የኢትዮጵያ ህዝብ ቂም የሚይዝ አይደለም። ወዲያው የሚታረቅ ህዝብ ነው። ስለዚህ ይሄ ነው።
አባገዳ እንግዲህ ቀደም እንዳሉት ያው አንዳንድ ወጣቶች በተለይ መንግስትን በመቃወም ሲናገሩ ነበር። እኔ እንኳን ኦሮሞም ባይገባኝም ግን ያው ወያኔ ይውደም፣ ወያኔ ቻው ቻው ምናምን እያሉ ነበረ የሚናገሩት። ነገር ግን እነዚህ ወጣቶች ፍጹም ሰላማዊ ናቸው። እንደውም 100 ምናምን ወታደሮች ባሉበት ሲደርሱም በሰላም ነው የሄዱት። ነገር ግን እንዳለፈው አሁን አንዳንድ ጊዜ እንደዚህ አይነት ተቃውሞ ሲደረግ አባገዳ ብዙ ጊዜ ንብረት የማቃጠል፣ ድንጋይ የመወርወር ነገር ይኖራል እና ያን እንዴት ይመለከቱታል?
አዎ፣ እንደምናየው ዛሬ ወርወራ የለም፣ ጮኸ ስለተለቀቀ በሬ ወይንም ደግሞ አንተ በሬ እንኳን አለ ውሻ ስታስረው ከለቀቅከው ይዘላል። ዘሎ ዘሎ ውሻው ዞሮ አንተ ጋር ይመጣል። ስለዚህ ይህ ህዝብ ደግሞ የምታፍንና አትናገር የሚል ከሆነ ወደ መጥፎ ነው የሚሄደው። የኢትዮጵያ ህዝብ ባህሪው ይሄ ነው። ይዝለል። ዲሞክራሲ መብቱ መስጠት ነው። ህገ መንግስቱ ነው የፈቀደለት። ሰላማዊ ሰልፍ ቢያድርግ ምን ያመጣል? እኛ ሰላማዊ ሰልፍ ካደረገ በለሄውና ሜዳው ይላል። እኔ ዋሽንግተን ሄጃለሁኝ አሜሪካ። ኦባማ ቻው ቻው ኦባማ ምን ምን ይላል በእንግሊዘኛ። እዛ በር ላይ ቆሞ ውሻን ይዞ ብቻ ነው ሰዎቹ ወደ ምንድን ነው ምል ኦባማን ይሰድባል። እንዴ እዚህ ውስጥ ምንድን ነው ህንጻ ነው ያለው እንጂ ኦባማ የታል ስል በቃ ጮሆ ጮሆ ይሄዳሉ ነው ምሉኝ። ያንን ነው system መውሰድ ያለብን። እኔ አሁን አባገዳ ብሎ እዚህ የኔ ደጅ ላይ ብጮህ ምን አገባኝ እኔ እስካልነካኝ ድረስ። ስለዚህ የጮኸ ሰው ሁሉ ሀገርን አይገለብጥም። ስለዚህ ያኛውን አፍነ ስትይዝ ወደ ንብረት ማጥፋት ይሄዳል፣ ሰው ለመግደል ይሄዳል። ስለዚህ ይህንን system ኡ ይህን ህዝብ እንዴት ነው የምንይዘው? ችግሩ ምንድን ነው? ለምን ወደ ፋብሪካ ይሄዳል? ወይም ደግሞ ለምን ወደ መኪና ይሄዳል? ወይም ወደ ንብረት ለምን ይሄዳል ብለው ያንን ማጥናት ሳይኮሎጂውን በደንብ እንትን ካደረክ በኋላ ይስተካከላል የኢትዮጵያ ህዝብ።
እና አባገዳ መቼስ ቅድም እንደጠቀሱት ከውጭ ሀገር ብዙዎቹ ይደውሎታል። እኛ ጋም በጣም ብዙ ደውለዋል። ይሄ በዓል በሰላም አለፈ ወይ? እና እንግዲህ ስለዚህ በዓል ከእርሶ የበለጠ የሚናገር የለምና ውጭ ላሉት ኢትዮጵያውያን በሙሉ ምንድን ነው የሚያስተላልፉት መልእክት የዛሬን በዓል በተመለከተ፣ በተለይ በሰላም በማለቁ?
እኛ በእውነት እኔ እንኳን አልሰጋውም፣ ባህሪው ስለማቅ ያው የማያውቀው ሰው ይሰጋል። የመንግስት አካልም ተው ነው የምላቸው። ሰሞኑንም ይሄ ነው ብዬ እንትን ስል እኔ በጣም ደስ ያለኝ የእኛ ህዝብ በሰላም መግባቱ ነው። ለውጭም ለሀገር ውስጥም እኔ በእውነት ከውጭም አሁን ይደውላሉ። በጣም ደስ ብሎላ ነው። ከኛ ተሞክሮ ወስደው የመንግስት አካልም አብሮ መስራት ነው። ቅድም ጠቅቻለሁ። የውጭውም እግዚአብሔር በእውነት እንኳን ዛሬ ከጉዳ ወጣን። አንድ ነገር አንድ ህፃን አንድ ሰው ቢጎል በእንቅርት ላይ ጆሮ ደግፍ ማለት ነው። የአምናው ከጉዳችን ሳንወጣ ይላል ይህ ህዝብ ወዴት ይሄድ ነበረ። ስለዚህ እኔ በመሀሉ ነው እኛን ሳይ አለ እያጨበጨበ። እኛ ምን ያደረግንለት? እኛ አርሶ አደር ገበሬዎች ነን። ለዚህ ህዝብ ምንም ነገር አላደረግንም። ንግግር ነው የምፈልገው የህዝቡ። ስለዚህ እኛ ማታ አሁን እዚህ ጮሁ ጮሁ አታርፉም ስል ጸጥ አሉ። ለምንድን ነው እንዲህ የምትለው? በቃ እናንተ ሄዱና እሬቻ ሄዱ፣ እኛ እንቀራለን ስል አንድ ሰው በእውነት አልተናገረም። መዝለል ሌላ ባህላዊ ዘፈን ከመስደብ እንትን ከመዘፈን በስተቀር። ስለዚህ አሁንም ውጭ ያሉት አገሮችም ወገኖቻችን እንኳን ደስ አላችሁ፣ በሰላም ተጠናቋል፣ ለወደፊትም ደግሞ ሰላም ይሆናል ብዬ ይህንን መልእክትን አስተላልፋለሁ።
በጣም ጥሩ አባገዳ፣ ወደ ፖለቲካ ልውሰዶትና በተመሳሳይ ሁኔታ ደግሞ አንዳንድ አሉ በኦሮሞ ሕዝብ በኢትዮጵያ ሕዝብ ስም ፖለቲካ ለመስራት እና እንደዚህ አይነት በዓል ሲደረግ በሰላም እንዲያልቅ አይፈልጉም። በሰው ሞት በሰው ጉዳት የእነሱን ፖለቲካ የሚሰሩ አሉ እና ለእነሱስ ምንድን ነው የሚያስተላልፉት መልእክት?
ይሄ በሰው ህይወት መጫወት ነው። አባገዳ ማለት ፖለቲከኛ አይደለም፣ ከፖለቲካ ውጪ ነው። አባገዳ ራሱ ባህሉ ሁሉንም እኩል ነው የምለው። ማንም ሰው ይላል፣ ማንም ሰው ከእግዚአብሔር በታች ያንተ ነውና እኛ ከእግዚአብሔር በታች እንደ ንጉሥ ሰጥተናል። ያንተን ቃል እናከብራለን። አንተ እኛን ቃል አክብር፣ ሰውን አትለይ። ይሄ ባዕድ ነው ብለህ ይሄ በብሔር እንዳትሄድ እስከ ሰባት ትውልድ ይይዛል ብሎ ነው። በእርግማን ነው የምሰጠው። ዝም ብሎ አይደለም እንካ ብሎ እንደ ቀበሌ ምርጫ አይደለም ነገሩ። ስለዚህ ይሄ የፖለቲካ አራማጆች የፖለቲካ ቦታ አይደለም። ይሄ የስነ ስርዓቱ የኦሮሞ ሕዝብ ስነ ስርዓትና የአባገዳዎች የምርቃት ቦታ ነው። ይህንን ለወደፊትም እንዲህ የሚሰሩት ስለማያውቁ ነው። ለመሆኑ ይህን የሚናገሩ ሰዎች ልጆቻችን የሚቀሰቅሱ ያውቃሉ ወይ ነው የምለው ነው። አያውቁም። እዛ ሀገር ይቀመጣሉ እንጂ አያውቁም። ስለማያውቁ ነው እንዲህ እንደሚሉት እንጂ የሚቀበለው ሰው ካጣ ምን ያደርጋል? ቆርቆሮ መሆን ነው እኮ ባዶ መጮህ። ስለዚህ ይህንን ህዝባችንን መያዝ፣ እኛ ህዝባችን መያዝ፣ የውጭ ሆነ ምንም ይህን ዓለም ፋይዳ የለውም። የውጭ ሳይሆን የውስጡ መያዝ፣ ወደ ጥሩ መውሰድ፣ የሚፈልገውን ከነሱ እንዲመለስ ማድረግ። ከዛ በኋላ ህዝቡ አብሮ ይኖራል። ምንም ይሄን ያህል የሚያስጨንቀን የለም። የውጭ ሆነ የሚጨነቅም የለም። እነሱም ይቀመጡ፣ አንዳንድ ነገሮች ይስሩ። ፋብሪካ ወይ እንትን ጤና ኬላ፣ ውሃ ከጉድጓድ አውጥቶ ይሄ ደሃ ሀገር ነው። ትምህርት ቤት ይስሩ። ይሄ ነው ልማት ማለት። ስለዚህ መንግስት ከሄደ እኮ ሀገር አትሄድም። ይሄ መንግስት ይቀየራል። ያ መንግስት ስንቱ ነው የተቀየረው? ይቀየራል። ነገር ግን የሚሰራው ነገር ለህዝብ ነውና ለህዝቡ ይስሩ። ይሄ ድህነቱን እንትን ያለው ከድህነት ያውጣቸው። እነሱ እዛ ተቀምጠው እንዲህ ነው የሚሉት ከሆነ ይሄ ስህተት ነው። እኔ ከተማረ ሰው ቀርቶ ያልተማረ ሰው እንኳን ይህንን ያውቃል። ይህንን መሀል ገብቶ እንዲህ ማድረግ፣ ጎበዝ ከሆኑ እዚህ መጥቶ መወዳደር፣ በየ5 ዓመቱ ይኸው አለ ውድድር፣ እንደ መዋኘት ገብቶ እዚህ ወዛ ማዶ ሆኜ እኔ እንደው ብጮህ ምን ያደርግ አይዘልም እኮ እዛ የገደል ማምቶ ይሆናል ነገሩ። ስለዚህ ይሄንን አለማወቅ ነው። ይሄ ጥሩ አይደለም ነው የምለው እኔ።
አባገዳ መቼስ እኔም ከእርሶ ጋር ቆሜ ይህን የመሰለ ቃለ መጠይቅ በማድረጌ እጅግ በጣም እድለኛ ነኝ። ይሄንንም በዓል መቼስ እንደዚህ እርሶ በሚፈልጉት ሁኔታ በሰላም በማለቁ እንደው እንኳን ደስ አሎት እላለሁ።
እኔም በጣም በጣም ደስ ብሎኛል። በእውነት ደስ ብሎኛል።
ይሄ ሰው ወዴት እየወሰደ ነው አይወጣው እያሉኝ ነበረ። ቤተሰቤ ራሴ በእውነት አምና ብዙ ሰው ነው ያለቀው። ቤተሰቤ ልጆቼ ይኸው እዚህ ያሉት እንዳትሄድ እያሉኝ ነበር። እኔ እንደ ያኛውም ሰው አይደለም እንደ ሞት አለው እንጂ አልቀርም ነው። ለምን ሰዎች በእርግማን ነው የሰጡኝ፣ በለመና በእንትን ነው የሰጡኝ። ስለዚህ እዛ እንትን አልኩኝ። እኔ በጣም ደስ ብሎኛል። ለወደፊትም ባህላችን በየቦታው ይከበራል። የኢትዮጵያ ባህል ብዙ ነው። ይሄ ኢሬቻ ብቻ አይደለም። ተስማምተን ተከባብረን በእውነት ባህላችን ማሳደግ አለብን ነው። መንግስት ደግሞ አገር እንደሚሰፋ ሆዱ መስፋት አለበት። አዎ ሆዱ ካልሰፋ መንግስት ዋጋ የለውም። እኔ አሁን ወደ ሰፋ አድርጌ ነው እስቃለሁኝ። ለምን መንግስት ከእግዚአብሔር በታች እኛ ነን ከህዝቡ ጋር የምንኖረው። መንግስትም ደግሞ ሆዱ ሰፋ አድርገው ይህቺ መሳሪያ የሚሉትን እንደው ወደ ሌላ ወደ ልማት እንዲሄድ ማድረግ አለበት። በጣም ነው እኔ በዛሬው ቀን ደስ ያለኝ።
ከዛሬውም በዓል እርግጠኛ ነኝ መንግስትም ትልቅ ትምህርት ያገኛል ብዬ ተስፋ አድርጋለሁ። ምክንያቱም እንዳየነው ከመጀመሪያ ከጠዋት ጀምሮ ያው ህዝቡም በሰላም የሚሄደውም በሰላም፣ መንግስትን የሚቃወሙትንም እየተቃወሙ ምንም ነገር ሳይሆን ይኸው በዓሉ በሰላም አልቋል። መቼስ ይህ ኢትዮጵያዊ ነኝ የሚል ሁሉ እጅግ በጣም ያስደሰተ በዓል ነው። እንደው እኛም ስንመጣም እንደዚሁ ተነግሮን ነበረ፣ ተው አትሂዱ እየተባል ነበር። ብዙ ሰውም አልመጣም ይባላል። ግን ቅድም እርስዎ እንዳሉት ካለፈው ዓመት የበለጠ ህዝብ መጥቷል ወይስ አንሷል?
እኔ ከእውነት ለመናገር ሰው ባህሉን እኮ ከቤተ ክርስቲያን ቅር ስትል እኮ ይሞታል እንጂ እዛ ደጅ ላይ አይቀርም። ይሄ የማይሆን ነገር ነው። ሰዎች አሁን ይቀራሉ፣ እንዲህ አድርጉ፣ ፕሮፓጋንዳ ነው፣ ይስቅባቸዋል። የእኛ ህዝብ ከኢሬቻ ቀረ ማለት ሞተ ማለት ነው። እኔ ስለማቅ እናውቃለን። ዘንድሮ እኮ ሰፋ አድርገናል። አምስት በር ነው እኮ መውጫው ራሱ። ቦታውን በስነ ስርዓት ነው ያሰፋሁት። እኔ ራሴ ነው ያሰፋሁት። በግሬደር በዶዘር ከደብረ ዘይት እንትን ከቢሾፍቱ ከተማ መዘጋጃና ከኦሮሚያ ባህልና ቱሪዝም እኛ ጋር ቆሞ ነው። ነገር ግን ያንን ያደረግነው ሞልቶ ሜዳው ሞላ። ስለዚህ ይሄ መገመት ነው። ዛሬ ይኸው ትንሽ ነው። ከትናንት ወዲያ ነው ይሄ ብር እንዴት ነው እስቲ አንዳንድ ብር እስቲ የኢትዮጵያ የኦሮሞ ህዝብና የኢትዮጵያ ህዝብ ለተጎዱ ወገኖቻችን ስል ወደ 400,000 ብር በላይ ነው። ደቂቃ ዝናብ እየዘነበ በእውነት ይሄ ትልቅ ትልቅ እንትን ነው። ስለዚህ ይሄ ትልቅ ኩሩ ኩሩ ህዝባችን ያኮራል። ኩሩ ህዝብ ነው ያለው። ስለዚህ ይሄንን ነው እኔ በጣም ደስ ያለኝ።
እንግዲህ አባገዳ ቅድምም ሲመጡ አሁን ከመምጣቱ በፊት እዛ የሆነ እርዳታ ዝግጅት ላይ ነበሩ። ወደ 1 ሚሊዮን ብር ገደማ ነው የተሰበሰበ ነው። ውጭ ላሉትም ብዙ ኢትዮጵያኖች አሉ እርዳታ ለማድረግ ለሚፈልጉ ለአባገዳ እና ለእነሱስ ምንድን ነው የሚያስተላልፍ መልእክት? እንዴትስ አድርገው የእናንተን ዓላማ በየት በኩልስ መርዳት ይችላሉ?
የእኛን ዓላማ ያው እኛ ባንክ ከፍተናል። የአዋሽ ባንክ ላይ ነው የኦሮሚያ አንድነት አባገዳዎች ከፍቶ በአሁን ያለነው 690,055 ብር ባለፈው እንትን ብለናል 600,000። ስለዚህ ያንን ላይ የባንክ ቁጥር ለቀናል። እዛ ላይ አገብተው በእውነት ለእኛ ህዝቦች መርዳት አለብን። አንድ ብር አንድ ልብ የሚሉት ያድነ እንደሚሉት አንድ ጊዜ ነበረ። አንድ ሳንቲምም ለእኛ ለተቸገረ ሰው ይጠቅማል። እኛ አሁን አንድ ሳንቲም 50 ሳንቲም ይዘን ታክሲ እንደው 40 ሳንቲም ብንይዝ 50 ሳንቲም የለችም፣ እንዴት ይጨንቀናል። ለ10 ሳንቲም ይሄ የቡረድ ይለን ይሆን እያልን እንጨነቃለን። ላጣ ሰው ደግሞ ይሄ ትልቅ እንትን ስለሆነ የውጭ ያለውትም ይርዱን ነው የምለው። ይርዱን። እዚህ ላይ ነው የምታየው ኢትዮጵያዊነት፣ ኢትዮጵያዊ ባህሪን፣ የኢትዮጵያዊ ፍቅር፣ የኢትዮጵያዊ መረዳዳት እዚህ ላይ እናያለን። ይርዱ ነው የምለው እኔ።
በመጨረሻም አባገዳ ኢትዮጵያዊነትና ኦሮሞን ይግለጹልኝና ቃለ ምልልስ እናበቃለን።
እኔ ኢትዮጵያዊ ሀገር ናት፣ ብዙ ብሔር ያለባት። ኦሮሞ ደግሞ የአንድ የጎሳ ወይንም የአንድ ዘር ሀረግ ማለት ነው። ይሄን ደግሞ አንድ ላይ ስጠቀም ከአማራም፣ ከጉራጌም፣ ከደቡብ ህዝቦች ከምኑም ይጠራቀምና በብዛት ኢትዮጵያዊ ነው የምለው። ስለዚህ ይህንን ደግሞ ማንም የሚያጣ የለም። አንድ ላይ ሲሆን ኢትዮጵያዊ ይባላል። በአንድ ክልል ሲሆን ነው አንድ ብሔር ብቻ ነው የምጠቅሰው። ስለዚህ ይህንን እኔ ይህንን ነው የማውቀው።
በጣም ጥሩ አባገዳ፣ እስካሁን ድረስ ከኔ ጋር ስለቆዩ እጅግ በጣም በጣም አመሰግናለሁ። በመጨረሻ የሚያስተላልፉት መልእክት አለ የፈለኩትን?
አይ፣ እኔ በጣም ደስ ብሎናል። እቺ ሀገር ይሄ ዘመን የብርሃን፣ የብልጽግና፣ የእድገት፣ የታሰረው እንዲፈታ፣ የታመመው እንዲድን፣ ያጣው እንዲያገኝ፣ ተማሪው ተምሮ ሀገርን የሚያሳድግ፣ ገበሬው አርሶ ጎተራው ሙሉ እንዲሆን፣ ሰራተኛው ደግሞ ሰርቶ ቤቱ በረከት ገብቶ ለባለቤቱ ከልጆቹ ጋር በሰላም የሚያኖረን፣ እቺ ሀገር በብልጽግና እንደ አሜሪካ እንደ አደጉት ሀገሮች እንድትሆን እና ይህንን ነው የምመኘው እኔ ለሀገሬ።
አባገዳ በጣም በጣም እግዚአብሔር ይስጥልኝ። ይህ የዘንድሮ ኢሬቻ በዓል እጅግ በጣም ሰላማዊ በሁኔታ በመከበሩ በጣም ደስ ብሎናል። ለሚቀጥለው ዓመትም በሰላም ያደርሰን። እግዚአብሔር ይስጥልኝ።
አሜን። እግዚአብሔር ይስጥልን። እናንተም እግዚአብሔር ያቆያችሁ።
በጣም እግዚአብሔር ይስጥልኝ። ተመልካቾቻችን፣ ከአባ ገዳ ጋር ያደረኩት ቃለ መጠይቅ ለብዙዎቻችሁ ትምህርት እንደሚሆን ተስፋ አደርጋለሁ። ተመልካቾቻችን፣ የኢሬቻ በዓል በሰላም ከተጠናቀቀ በኋላም ህዝቡ በቢሾፍቱ ከተማ በተለያዩ ቦታዎች በዚህ አይነት መልክ ነበር ሲዝናና የነበረው። ሰላም ባይኖር ኖሮ እንደዚህ መዝናናትና መጨፈር አይኖርም ነበር። አሁንም ለኢትዮጵያ ሀገራችን ምን ጊዜም ሰላም። እስቲ ይህንን አጭር ቪዲዮ ተመልከቱ።
Wanni lamaan Oromoon dammaqee jaaramee hidhatee Itoophiyaa bittinneessuu qaba. Itoophiyaa bittinnooftu qofatti Oromoo nagaa kennuu danda'a. Jaalattaniis afaan gabaaboon Itoophiyaa dimookiraatessuun hin jiru. Itoophiyaa caccabsuu callaa jira. Horaa bulaa ilma argadha.
እንግዲህ እንደሰማችሁት የእነሱን አጀንዳ ተግባራዊ ለማድረግ ኢትዮጵያ መበታተን አለባት። ይህን እያያችሁ እናንተ ተቃዋሚ ነን የምትሉት ለምን አትማሩም? ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ወደፊትም ቢሆን የአገር ጉዳይ ነውና ይህንን የቲጂ ቴሌቪዥንን ዝግጅት በማስፋት ብዙ ስራ ለመስራት ሞክራለሁ። ስለ ተከታተላችሁ እያመሰገንኩ ወደ ፌስቡክ ገጽ በመሄድ www.facebook.com/TGTelevision በመግባት ወደ እንድታደርጉ እየጋበዝኩ፣ እንዲሁም ደግሞ ወደ ዩቲዩብ channel www.youtube.com/TGTelevision በመሄድ subscribe አድርጉም። ለዛሬው በዚህ እሰናበታለሁ። እግዚአብሔር ኢትዮጵያ ሀገራችንን ሰላም ያደርግልን፣ በሰላም ይጠብቅልን። ይህ የቲጂ ኢትዮጵያን ቴሌቪዥንና ሬዲዮ ነው። አዘጋጅና አቅራቢ መስፍን በዙ ነኝ። ደህና ሁኑልኝ።